በማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለዚያች ቀንና ስለዚያች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክትም አያውቁም፣ ወልድም አያውቅም ያለ ሲሆን በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን፣ በምዕራፍ 14 ቁጥር 11 ላይ እኔ በአብ እንዳለሁና አብም በእኔ እንዳለ እመኑኝ፣ በምዕራፍ 16 ቁጥር 15 ላይ የአብ የሆነው ሁሉ የእኔ ነው ከማለቱም በላይ በማቴዎስ ወንጌል ምዕራፍ 24 ቁጥር 29 እስከ 35 እና በሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28 ዳግመኛ ስለሚመጣበት ጊዜ ሁናቴ ልዩ ልዩ ምልክቶችን በመዘርዘር አስረድቷል። እንግዲህ በአንድ በኩል ዳግመኛ የሚመጣበትን ጊዜ ከነ ምልክቱ ዘርዝሮ ያስረዳና በሌላ በኩል ደግሞ ከአብ ጋር ያለውን እኩልነት መላልሶ ያረጋገጠ ከሆነ ለምንድን ነው ታዲያ ወልድም አያውቅም የተባለው? ለዚህ ጥያቄ ሁለት አማራጭ መልሶች አሉ። አንደኛ፣ ወልድ ቢያውቅም ይህን እውቀት ለሰው ልጆች አይገልጽላቸውም። ይህም የሚሆንበት ምክንያት ተመልሶ የሚመጣበት ጊዜ ሩቅ መሆኑን ካወቁ ነቅተውና ተዘጋጅተው በመጠበቅ ፈንታ ችላ ሊሉ ስለሚችሉና ጊዜው ቅርብ መሆኑን ካወቁ ደግሞ በጣም ከመፍራትና ከመደንገጣቸው የተነሳ የጌታችንን ዳግመኛ መምጫ ጊዜ ብቻ በማሰብ የዚህን ዓለም ኃላፊነታቸውን እንዳይዘነጉ ታስቦ ነው። ሁለተኛ ትርጓሜ ደግሞ ወልድ በመለኮቱ ወይም በትስብእቱ የሚያውቀው መሆኑን ለመካድ ሳይሆን የእውቀቱ ምንጭ ያለ መለኮት ትስብእት ብቻ አለመሆኑን ለመግለጽ ነው። ያልተጠፋፋ የመለኮትና የትስብእት ተዋህዶ ባህሪ ያለው በመሆኑ ወልድ ስንል ሰው የሆነ አምላክ ማለታችን ነው። ስለዚህ እዚህ ላይ ወልድም አያውቅም የተባለው ወልድ በትስብእቱ ነው ለማለት ነው። ወልድ በትስብእቱ ለማለት ነው። በኦሪት ዘጸአት ምዕራፍ 2 ቁጥር 12 ላይ እንደሚነበበው ሙሴ ለአንድ እስራኤላዊ በማገዝ አንዱን ግብፃዊ የገደለው መሆኑ ተነግሯል። አይሁዶችም ሆኑ ክርስቲያኖች ሙሴን የሚያውቁት በነቢያት አለቃነቱ ወይም በነቢያት ቀዳሚነቱ ነው። እንደዚህ ያለው ነፍሰ ገዳይ እንዴት ይህን የመሰሉ ሃይማኖታዊ የሹመት ደረጃ ሊኖረው ተገባ? በሐዋርያት ሥራ ምዕራፍ 7 ቁጥር 20 እስከ 40 ቀዳሜ ሰማዕት ቅዱስ እስጢፋኖስ ለአይሁድ ስለ ሙሴ ገለጻ ባደረገበት ንግግሩ ዘርዝሮ እንዳስረዳው በልዕልቲቱ በፈርዖን ልጅ ተወስዶ ካሳደገችው በኋላ የግብጾችን ጥበብ ሁሉ በመማር ያደገ ሆኖ ፍርድ የመስጠትና ወንጀለኛን የመቅጣት መብትና ልምድ የነበረው መሆኑን ያመለክታል። ከዚያም በላይ ያን ግብፃዊ በገደለ ጊዜ ሙሴ የነበረውን እምነት እስጢፋኖስ ሲያመለክት ወንድሞቹም እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስሉ ነበር፣ እነርሱ ግን አላስተዋሉም ብሏል። የሐዋርያት ሥራ ምዕራፍ 7 ቁጥር 25 ላይ ግብፃዊውን የገደለው በእስራኤላዊው ላይ ግፍ ሲሰራ አይቶት ግፈኛውን ለመበቀል ብሎ ነው እንጂ በተፈጥሮ ነፍሰ ገዳይ ስለነበር አይደለም። እንዲያውም በኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ በምድር ካሉ ሰዎች ሁሉ ሙሴ እጅግ ትሑት ሰው እንደነበረ ተገልጿል። እንዲሁም በዚሁ ምዕራፍ በቁጥር 7 እና 8 ላይ እግዚአብሔር በአሮንና በማርያም ላይ በተቆጣ ጊዜ ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጽ እናገረዋለሁ፣ በምሳሌም አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? በማለት አምላክ ራሱ የመሰከረለት ሰው ነው። እንደዚህ ተደርጎ በእግዚአብሔር የተመሰገነው ሙሴ ግብፃዊውን የገደለው በነበረው የሕግ አዋቂነትና ስልጣን ወንጀለኛውን ለመቅጣት ብሎ ነው እንጂ በተፈጥሮው ነፍሰ ገዳይ ሆኖ አይደለም። እግዚአብሔር ጥፋተኞችን ለመቅጣት በልዩ ልዩ መንገድ የሚጠቀም በመሆኑ ነው። በኦሪት ዘጸአት ምዕራፍ 12 ቁጥር 29 ላይ እንደተገለጸው በእግዚአብሔር ፈቃድና በሙሴ ተአምር ማድረግ አማካይነት የግብፅ በኩር ሁሉ እንዲሞት የተደረገው። ይህን አባባል የሚያጠናክረው ሌላው ምሳሌ ደግሞ በኦሪት ዘኍልቍ ምዕራፍ 25 ላይ እንደተገለጸው ከጣዖት አምላኪዎች ወገን የነበረችውን አንዲት ምድያማዊት ሴት ወደ እስራኤል ማህበር ወደ ድንኳኑ ይዟት የገባውን አንድ እስራኤላዊ ሰውና ሴቲቱን የአሮን የልጅ ልጅ ማለት የአልዓዛር ልጅ ፊንሐስ ስለገደላቸው እግዚአብሔር ለሙሴ የሰጠው መግለጫ ነው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅንዓቴ በመካከላቸው ቀንቷልና ቁጣዬን ከእስራኤል ልጆች መለሰ። እኔም የእስራኤልን ልጆች በቅንዓቴ አላጠፋሁም። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ፣ ለአምላኩም ቀንቷልና ለእስራኤልም ልጆች አስተስርዮአልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም የክህነት ቃል ኪዳን ይሆንለታል። ዘኍልቍ ምዕራፍ 25 ከቁጥር 10 እስከ 13። በዚሁም አይነት ሙሴ ግብፃዊውን ከገደለ በኋላ ለእግዚአብሔር ቅርብ ለመሆንና ለእስራኤልም ሕዝብ መሪ ለመሆን በቃ እንጂ ግብፃዊውን በመግደሉ መቼም ቢሆን የተወቀሰበት ጊዜ የለምና ሙሴ ነፍሰ ገዳይ ነው ከሚለው አስተሳሰብ መቆጠብ ይኖርብናል። በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ አባት ሆይ ፈቃድህ ቢሆን ይህን ጽዋ ከኔ አርቅልኝ፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ ጌታችን የጸለየው ጸሎት በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 ሕይወቴን አሳልፌ ለመስጠትና መልሼም ለመውሰድ ፈቃደኛ ስለሆንኩ አብ እኔን ይወደኛል፣ ሕይወቴን በፈቃዴ አሳልፌ እሰጣለሁ እንጂ ከእኔ የሚወስዳት ማንም የለም። ሕይወቴን አሳልፌ ለመስጠትና መልሼም ለመውሰድ መብት አለኝ ከሚለው ማረጋገጫ ጋር እንዴት ይታረቃል? በዚህ ጸሎቱ ጌታችን ሞትን ፈርቶ የሚደርስበትም ሕማም ያለ ፈቃዱና ያለ ፍላጎቱ እንደሚደርስበት ተደርጎ ይገመት ይሆናል። መድኃኒታችን የሰውን ዘር ለመቤዠት የግድ መሞት እንደነበረበት ስለፈቀደ ነው እንጂ ሊይዙት የመጡት ሰዎች ለመያዝ አልደፈሩም ነበር። የምትፈልጉኝ እኔ ነኝ በማለት ካደፋፈራቸው በኋላ ነው የያዙት። ሐሙስ ዕለት ማለት በተሰቀለበት ዋዜማ በአይሁድ እንደሚያዝና ሕማማትና ሞት እንደሚያደርሱበት ለደቀ መዛሙርቱ ነግሯቸዋል። ለመሞት የፈራ ወይም የማይፈልግ ቢሆን ኖሮ ተዘጋጅቶ ባልጠበቃቸው ነበር። ሁሉን ነገር ከማወቅ ጊዜና ቦታ የማይወስነው በመሆኑ ጴጥሮስ የሚክደው መሆኑን በማቴዎስ ምዕራፍ 26 ቁጥር 34፣ አህያዋንና ውርንጫዋን እንዲያመጡ ያዘዛቸው ደቀ መዛሙርት ምን እንደሚያጋጥማቸው በማቴዎስ ምዕራፍ 21 ቁጥር 1 እስከ 4፣ ጴጥሮስ በዓሣ ሆድ ውስጥ ምን እንደሚያገኝ በማቴዎስ 17 ቁጥር 27፣ 17 ቁጥር 27፣ በደቀ መዛሙርቱ መካከል ከእነርሱ ማን እንደሚበልጥ ሲከራከሩ የነበረውን ሐሳብ ማወቁ በማርቆስ ወንጌል ምዕራፍ 9 ቁጥር 33፣ የሰማርያዊቷን ሴት ምስጢር በዮሐንስ 4 ቁጥር 18፣ የአልዓዛርን ሞት በዮሐንስ 11 ቁጥር 11፣ የፋሲካን ምግብ እንዲያዘጋጁ ለላካቸው ሁለት ደቀ መዛሙርቱ ምን እንደሚያጋጥማቸው በማርቆስ 14 ቁጥር 13፣ ናትናኤልን በበለሱ ስር ሆኖ ማየቱ በዮሐንስ 1 ቁጥር 48፣ የኢየሩሳሌም የቤተ መቅደስ መፍረስ ለደቀ መዛሙርቱ መንገሩ በማቴዎስ 24 ቁጥር 2፣ የትንሣኤ ሙታንና የዓለም ሕልፈት ምልክቶች ለደቀ መዛሙርቱ መንገሩ በማቴዎስ 24 ቁጥር 29 እስከ 31 የገለጠ እንደመሆኑ ወንጌላዊ ዮሐንስ እንዳለው እርሱ በሰው ልብ ያለውን ሁሉ ያውቅ ስለነበር ስለ ሰው ማንም እንዲነግረው አያስፈልገውም ነበር። ዮሐንስ 2 ቁጥር 25። ስለዚህ በእርሱ ላይ የሚደርሰውን ሕማምና ሞት አስቀድሞ ስለሚያውቅ ሞትን ፈርቶ ቢሆን ወይም ለመሞት ፈቃደኛ ባይሆን ራሱን ለማዳን ባልተሳነውም ነበር። ጌታችን አምላካችን ኢየሱስ ክርስቶስ ያን ጸሎት በጸለየበት ጊዜ አንድ የክፍል መምህር ለተማሪዎቹ ትምህርት የሚሰጠው በገለጻና በሰርቶ ማሳየት እንደሚያደርገው አይነት ማድረጉ ነው።
መድኃኒታችን ለደቀ መዛሙርቱ ምን አይነት ጸሎት መጸለይ እንደሚገባቸው ቀደም ብሎ ገለጻ አድርጎላቸው ነበር። አሁን በጌቴሴማኒ የአትክልት ቦታ ግን የሰርቶ ማሳየት ትምህርቱን አስተማራቸው። ይህም ማለት ተመሳሳይ ችግር በሚያጋጥማቸው ጊዜ እንዴት መጸለይ እንደሚገባቸው አሳያቸው ማለት ነው እንጂ ጌታችን ሕማማትን ላለመቀበልና ላለመሞት ፈልጎ ቢሆን ኖሮ ምንም ባልተሳነውም ነበርና ይህንኑ ተገንዝበን ከመሳሳት እንጠንቀቅ። ጥበብ ከሁሉ በፊት ጌታ ፈጠረኝ አለች። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22። ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በላከው በመጀመሪያው መልእክቱ ምዕራፍ 1 ቁጥር 24 ላይ በገለጸው መሰረት ጥበብ የተባለው ጌታችን ኢየሱስ ክርስቶስ ሲሆን እንዴት ጌታ ፈጠረኝ አለ? ያለ እርሱ ፈጣሪነት ምንም የተፈጠረ ነገር የሌለና አብን በመልክ የሚመስለውና በክብር የሚተካከለው ወልድ የተፈጠረ ነው ማለት ድፍረትም ኃጢአትም ነው። ተፈጠረ የተባለው ግን የሰውን ዘር ለማዳን በለበሰው ሥጋ ነው። በዚህም መሰረት ነው ጥበብ ለራሷ ቤት ሰራች ተብሎ የተገለጸው። ምሳሌ ምዕራፍ 9 ቁጥር 1። የኑሲሱ ቅዱስ ጎርጎርዮስም ክርስቶስ ማለት ፈጣሪና ፍጡር በአንድ አካልና አንድ ባህሪ አንድ የሆነ ማለት ነው ብሏል። ሃይማኖተ አበው ገጽ 119። የቂሳርያው ቅዱስ ባስልዮስ ከፍጥረቱ አስቀድሞ እግዚአብሔር ፈጠረኝ ያለውን የሰሎሞንን ቃል ሲተረጉም እንዲህ ብሏል። የጽድቅ የሕይወት ጎዳና እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ ማንም ማን የለም አለ። የእግዚአብሔር አብ ቃል ይህ አንድ ገዢ ነው። ዳግመኛም እርሱ በነቢይ ቃል እግዚአብሔር ፈጠረኝ፣ ለፍጥረቱ ተቀዳሚ አደረገኝ አለ። ሰው ከእግዚአብሔር ተወለደ ተብሎ እንደተጻፈ ሰው እንደመሆኑ በሥጋ ስለተወለደው ልደት ይህን ተናገረ። ሃይማኖተ አበው ገጽ 107። ቅዱስ ኤጲፋንዮስ ይህን ጥቅስ በተረጎመበት ድርሰቱ እንዲህ ብሏል። በምስጢር አንድ ሲሆን በንባብ እርስ በርሱ የተለያየ ይመስላል። እግዚአብሔር ከፍጥረት ሁሉ አስቀድሞ ፈጠረኝ፣ ዓለም ኮረብታም ሁሉ ሳይፈጠር አስቀድሞ ተወለድኩ። የተወለደ ሲሆን እንደምን ተፈጠረ? ካልተፈጠረስ ባልተወለደም ነበር። ቀዳማዊ አምላክ ሲሆን እንደምን ተፈጠረ ይባላል? እኛም የምንወልደውን የምንፈጥረው አይደለም። እኛ ፍጡራን ነን፣ የምንወልዳቸው እነርሱም ዳግመኛ ፍጡራን ናቸው። ያልተፈጠረ እግዚአብሔር ቃል ግን መወለዱ ከፍጡር አባት አይደለም፣ እርሱም የተፈጠረ አይደለም። ከተፈጠረስ በኋላ ከተወለደ ቀድሞ እንደምን ተፈጠረ? ዳግመኛ ከተፈጠረ በኋላ እንደምን ተወለደ? ተፈጠረ መባሉ ሰው በመሆኑ ምስጢር ይፈጸማል። ስለዚህም አስቀድሞ ዳህራዊ ልደቱን ተናገረ። ቅሩባን የሚሆኑ ሰዎችን ልቡና ደስ ሊያሰኝ ወዶ ስለዚህም የሰውነቱን ነገር ይናገር ጀመር። ሃይማኖተ አበው ገጽ 186። ቅዱስ ቄርሎስ የመጽሐፈ ምሳሌን ምዕራፍ 8 ቁጥር 22 ጥቅስ በተረጎመበት ድርሰቱ እንዲህ ብሏል። ጥበብ ለራሷ ቤት ሰራች፣ በሰባት አዕማድም አጸናችው ተብሎ እንደተጻፈ ጥበብም የተባለ የእግዚአብሔር የባሕርይ ልጅ እግዚአብሔር ቃል ነው። የሰራችው ቤት የተባለም ከድንግል ፈጥሮ የተዋሃደው ስጋው ነው። ይህም በነፍስ በስጋ ፍጹም የሚሆን ትስብእቱ ነው። ሰባቱ አዕማድም ሰባቱ የሐዲስ ሕግ መጻሕፍት ናቸው። ከዚያች ሰዓት ጀምሮ ክርስቶስ አምላክ ሰው በመባል ሳይለይ አንድ አካል አንድ ባህሪ ሆነ። ሃይማኖተ አበው ገጽ 260። ጥበብ ተፈጠረ፣ ይኸውም ቃል ነው። ከፍጥረት አስቀድሞ የነበረ ቃል ሥጋ በመሆኑ ይህ አምላክ ያለመለወጥ ከንጽሕት ድንግል ከነሳው ሥጋ ጋር አንድ አካል አንድ ባህሪ ሆኗል። የእግዚአብሔር ፍጥረቶች ከጥበብ ተገኝተው በባህሪያቸው ጸንተው ይኖራሉና፣ አሁን ግን ጥበብ ከፍጥረት አስቀድሞ የነበርኩ እኔን ጌታ ፈጠረኝ አለች።
የተገዢ ባህሪን ገንዘብ ልታደርግ ሰው ሆነች። አብ ፈጠረኝ አላለችም፣ ጌታ ፈጠረኝ አለች እንጂ። ወልድ አባቱን ብቻ ለማመልከት በሚናገርበት ጊዜ አባቴ ይለዋል። ተገዢ ባህሪን ገንዘብ በማድረጉ እርሱ ራሱ ሰው ሆነ። ስለዚህም ጌታ ፈጠረኝ አለ፣ አባቴ ፈጠረኝ አላለም። ሃይማኖተ አበው ገጽ 298። በሌላ በኩል ደግሞ ወልድ የእግዚአብሔር ጥበቡ ሲሆን የእግዚአብሔር ጥበብ ዘላለም ከእግዚአብሔር ጋር አለ እንጂ የተፈጠረ ሊሆን አይችልም። በዚህም መሰረት ፈጠረ የተባለው ቃል በሌሎች ፈጠረ የተባለው ቃል በሌሎች ደግሞ ወለደ ወይም ገንዘብ አደረገ ተብሎ ተተርጉሟል። የእስክንድርያው ሊቀ ጳጳሳት ቅዱስ ቴዎዶሲዎስ ይህን ጥቅስ ሲተረጉም እንዲህ ብሏል። ጠቢብ ሰሎሞን እግዚአብሔር ቃል ያለ ወንድ ዘር ከቅድስት ድንግል ማርያም የነሳውን ሥጋ አየ። ወልድ ሰው ከመሆኑ አስቀድሞ አንድ እንደሆነ ሰው ከሆነ በኋላም ከሥጋ ጋር አንድ አካል በመሆን እርሱ አንድ እንዲሆን ባየ ጊዜ፣ ስለዚህ ሰሎሞን ይህ ቅዱስ ሥጋ እንደተናገረ አድርጎ እግዚአብሔር ከፍጥረቱ አስቀድሞ የነበረ ልሆን አደረገኝ አለ ብሎ ተናገረ። በብዙ አንቀጽ ጥበብ ተብሎ የተነገረለት አካላዊ ቃል የተዋህደው ይህ ሥጋ ነውና። ሃይማኖተ አበው ገጽ 349።